ደግሞ እኔም እንደዚህ ቁርጥ ያለ ውሳኔ ወስኜ አላውቅም። ግን ዛሬ ግን የምሬ ነው ምልክ ከአንድ ቀን አንድ ቀን ብቻ ነው የምጠብቅህ። ከ24 ሰዓት በኋላ ተመልሰ ካልመጣ የምሬ ነው እኔም እዚህ ቤት አታገኘኝም። ማን ነው? አማ አንተ ነህ እንዴ? ደህና ነህ?
እንዴት ነሽ?
ሰላም ነው?
ሰላም ነው?
አለሁ።
አልመጣም እንዴ እስካሁን?
አዎ አልመጣም ማማ።
ሰላም ሰላም፣ እንዴት ናችሁልኝ? ውዴ ሰብለይቱ ቤተሰቦች እንኳን ደህና መጣችሁ ወደ ቻናሌ። እንግዲህ በዛሬ ርዕሴ ሩታዬ ለአብርሽ መልእክት አስቀምጣለታለች። የመጨረሻ ያለችውን ባለፈው ጊዜ ከትናንት ወዲያ ቪዲዮ prank አድርገውት ነው እንግዲህ ሁሉ ነገር የተፈጠረው። ምንድን ነው ሩታ ግን እዚች ጋር ትንሽ ስህተት ሰርታለች። በእርግጥ ልጁ አይወድም እንደዚህ prank መደረግ አይወድም። ሰዎችን prank ማድረግ ነው የሚወደው አብርሽ ብዙ ጊዜ ነው ያይቸዋለሁ። እና ግን የሩታ ስህተት ምንድን ነች? በዛውም ልፈትን ብዬ ነው አለችው። ማለት ምንም ችግር የለውም። ይሄ የሆነ ሴት አላከችበትም እንዲፈተን ምናምን ገብቷቸዋል። ያን ያክል እንትን የለውም። ግን እሱ አሁን ልፈትን ፈልጌ ነው የሚለውን ነገር ልክ እሷ እንደማታምነው ምናምን አድርጎ ወሰደው ቶሎ ብሎ እንጂ ወንድ ነው እሱ አፈቅራታለሁ የሚል ወንድ ነው የመጣውና እንጂ እሷ ሴት ልካ አልፈተነችውም ሲጀመርም ማለት ነው፣ አልተከታተለችውም። እንደዛ ስላልሆነ እሷ ንግግሯ ግን እዚህ ጋር ልፈትንም ፈልጌ ነው ብለው ነበረና ይቺ ነገሯ ተሳስታ መሆን አለበት ያወራችው እሱ ተጨመረለት። ግን ሲጀመር በጣም ስህተቱ ሁሉ የእሱ ነው። እሷን እንደዚህ ማስከፋትም የለበትም። እንደዚህ በጣም ልቧ ተሰብሯል። እንዴ ቆይ ልጁ ያመዋል እንዴ? ፍቅር በቃ እንደዚህ ነው። የሆነ ችግር ሲፈጠር ትቶ መጥፋት፣ የሆነ ነገር happen ሲያደርግ ትቶ መሸሽ ነው በቃ። ችግርም ካለ ቤት ውስጥ ገብቶ መነጋገር ነው ወይስ እሷን ትቶ መሄድ ነው? እና አብርሃም የምሰራው ስራ በደንብ ነው የሚያስጠላው፣ በጣም ነው የሚያስጠላው። I mean በጣም ያስጠላል፣ ደስ አይልም ማለት ነው። እና እንግዲህ 3 ቀን ሙሉ ወደ ቤት አልተመለሰም። ትላንትናም ሀሰን ቪዲዮ ሰርቷል በራሱ ቻናል ማለት ነው። እና ልጆቹን በጣም ልባቸውን ሰብሯል። ምናልባት እሱም prank እያረጋቸው ሊሆን ይችላል። ግን ሩታ ትልቅ ማስጠንቀቂያ ልካለታለች። 24 ሰዓት ነው የሰጠችው በራሱ ቻናል ላይ ሰርታ 24 ሰዓት ነው የሰጠችው። እና በራሳችሁ ላይ እንትን ምንድን ነው የምትወዷቸውን ሰዎች በስርዓቱ ያዙ። ከሄዱ በኋላ መነፋረቅ፣ ያዙ ይልቀቁ፣ በዚህ ወጣ በዚህ ገባ ከማለት እያሉ በስርዓቱ መያዝ የተሻለ ይመስለኛል። ገብቷችኋል አልምላችሁ እያሉ ነው መያዝ። እና አሁን ምንም ጥፋት የለባትም። በቃ prank ነው፣ ጨዋታ ነው ይሄ። እነሱ እሱ ራሱ የሚያደርገው ነው። እና ልክ ሌላ ተአምር አስመስሎ ልጅቷ እንደዚህ ባያሰቃያት እኔ ምንም አልተመቸኝም ይሄ ነገሩ። አንደኛ እሷ ነገ ትታው ከሄደች በኋላ ብዙ ችግር አለባቸው አይደለ? ቤተሰብ አልፈቀደም፣ ብዙ ጣጣ እየተባሉ ነውና በዛ መሀል ያለ ሰው እንደዚህ አይነት ቀልድ እኔ ብዙ አይመቸኝም። ሙሉ ለሙሉ ጥፋቱ ሁሉ የሱ ነው። በቃ እሷ ምንም አላጠፋችም። Prank ን ያደረገችው የተለመደ ነው። እሷ እንደዛ እስክትሆን ድረስ prank ሲያደርጋት ነበርና እና ታዲያ ተመካክረው prank ማድረግ ነበረባቸው። እሱ ምንም እንዳይሆን እንዳይናደድ እና በጣም ራስ ወዳድ እየሆነ ነው። ልጅቷን still 3 ቀን ሙሉ ድረስ ወደ ቤት አልተመለሰም። ግን ነገሩ እንደዚህ የሚያናድድ ጉዳይ አይደለም፣ እውነት ለመናገር ማለት ነው። ሀሰን አፈቅራታለሁ ሲለው እና ብቻ አብርሃም ትንሽ ግርጭጭ ገጭጭ ያለ ጸባይ ያለው ብቻ ብዙ ነገር ቃላቶችን ይናገራል። ብቻ እንደዚህ ጥሩ አይደለም ማለት ነው። ለዘለቄታው አብራችሁ የምትቀጥሉ ከሆነ እንደዚህ አታደርግ አብርሃም። አሁንም ወደ ቤት ተመለስ። ያተሰጠችን እድል ተጠቀመባት። ኋላ ከሄደች በኋላ አምጡ ውለዱ ብትል የትም አታገኛትም እና ተጠንቀቅ ለማለት እፈልጋለሁ አብርሽ። I hope በ24 ሰዓት ውስጥ ወደ ቤት ተመልሰ እሷን ይቅርታ ጠይቀ እንደምትክሳት ተስፋ እናደርጋለን። ቤተሰቦቼ ቪዲዮ ስትጀምሩ በ like ጀምሩ። ስለነበረን ቆይታ አመሰግናለሁ። ሀሳብ አስተያየታችሁን ደግሞ comment ላይ። መልካም ጊዜ። Bye bye።